ረመዷን ሲመጣ በጣም ደስ የሚል ድባብ አለው። በጣም የሚያምር ግን የስራው ነገርስ፣ የምግቡ ዝግጅት፣ የእቃው ብዛት፣ ጉልበታችን እየተንቀጠቀጠ መቼ ነው የምንጨርሰው ብለን፣ ሱብሃንአላህ በጣም ከባድ እኮ ነው። እንግዲህ ይህን ሁላ እቃ ለማጠብ ምን ያህል ጊዜ እንደሚወስድ ብቻ ከባድ ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራቱ በአድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ብቅ ብያለሁ። እንግዲህ እቃ እያጠብኩ ነው ማለት ነው። የሀገራችን እንግዲህ እቃ አስተጣጠብ እንደ መዳም ኩሽና አይሆንም። እቃዬን በዚህ መልኩ እያለቀለቅኩ ነው ማለት ነው። እንዴት ናችሁ? እንዴት ነው አረብ ሀገር የመዳም ኩሽና እንዴት ይዟችኋል? እንዴት ነው ዝግጅት? የረመዷን ዝግጅት እንግዲህ አሁን ላይ አብዛኛው ቤት አሳምቡሳ ተጠቅልሎ ተጨርሷል ብዬ አስባለሁኝ። እና ጓደኛዬ የራሱ ስደውልላት በጣም busy ነኝ አሳምቡሳ በመጠቅለል እንደው በቃ እጄን ደከመኝ እና አላህ ይገዛችሁ፣ ያሰባችሁትን አላህ ያሳካላችሁ፣ ደግሞ ለሀገራችሁ ያብቃችሁ። የሰው ሀገር አይጠገብም ወላሂ ለአዚም በጣም ከባድ ነው ከሚባለው በላይ። በተለይ ረመዷን ሲደርስ እንግዲህ በጣም ውጥርጥር ያለ ስራ ይኖራል። ረመዷን ከገባ በኋላም ያው ታውቁታላችሁ፣ በቃ ዝግጅት ያለው ነገር ምንም እረፍት የለም። አንዳንድ ቤት ነው እንጂ የተወሰነ ቤተሰብ የማይበዛበት ስራ የማይበዛው። እንግዲህ እስኪ ሁሉም ለኸይር ነው። አልሐምዱሊላህ ረቢል ዓለሚን። አመት የደረሰ ሰው ደግሞ በጣም ደስ ይላል ማለት ነው። ስንት እህቶቻችን ወንድሞቻችን ቤተሰቦቻቸውን እያጡ በስደት ያልፍልናል ብለው ብዙ ነገር እንትን እያሉ ነውና አላህ እስኪ ያሰባችሁትን ያሳካላችሁ፣ በሰላም ሀገራችሁ ያስገባችሁ። እኔም እንግዲህ ሀገር ገብቼ በእናቴ ኩሽና ማለት ነው፣ የመዳም ኩሽና ተቀይሮ በእናቴ ኩሽና እንግዲህ እንደምታዩ ተፍ ተፍ እያልኩ ነው። የመዳም ኩሽና የሚባለው ቀርቷል ማለት ነው። እንግዲህ ከኔ ጋር ተሰርዟል። የወደፊቱን አላቅም እንጂ እስካሁን ያለው እስካሁን ያሳለፍኩት በመዳም ኩሽና ነበረ። ደግሞ ኢንሻአላህ በራሴ ኩሽና አይቀርም አንድ ቀን ከመዳም ኩሽና ወደ እናት ኩሽና ከዛ ደግሞ ወደ ራሳችሁ ማለት ነው። እንደዛ ነው አይደለ? እንግዲህ እቃዬን እያጣጠብኩኝ እንደምታውኝ አገር ቤት እንግዲህ እንደዚህ ነው እቃ የምናጥበው። እንትን የለንም፣ የተመቻቸ ህይወት አይኖርም ኢትዮጵያ ላይ ማለት ነው። አንዳንድ አካባቢ ሊኖር ይችላል እንጂ አብዛኛው እንደዚህ ነው እቃ የሚያጥበው፣ ከተማም ቢሆን ገጠርም ቢሆን። እና እስኪ like፣ share፣ subscribe አርጉ ሀባይቢ። እንደው ወላሂ ለአዚም ቪዲዮ ስለቅ ለምንድን ነው like የማታረጉት share የማታረጉት ለምንድን ነው? አይከፈልበት፣ በቅንነት ብታሳድጉ ምን ችግር አለው? በተቻለኝ አቅም እንግዲህ ስለ ሀገር ቤት ያለውን ነገር እያሳየኋችሁ ነው። ቪዲዮ እየሰራሁ ነው፣ ግን like share የለውም። ለእናንተ ምንም እንትን የሚጎልባችሁ ነገር የለም። አብረን እንደግ፣ አብረን እንቀየር፣ አብረን እንለወጥ ነው የምለው። እና ቪዲዮ ስለቅ like share አድርጉልኝ በቅንነት የመዳም ቅመሞች ነው የምላችሁ። እንግዲህ ዛሬ ያው እቃዬን እያጣጠብኩ ነው። እናንተም አላህ ይገዛችሁ። እንግዲህ ስራውን አላህ ቀለል ያርግላችሁ። የረመዳን ስራ ያው ይከብዳል ከሌላው ቀን ማለት ነው። እንግዳ የሚበዛበት ድካም፣ በቃ ሁሉም ነገር ይደራረባልና አላህ ይገዛችሁ ነው የምላችሁ። እንግዲህ ሌላ ምንም አልልም። እኔ ራሱ ሳስበው የአላህ ረመዳን ሲመጣ አረብ ሀገር እያለሁኝ እንዴት እንደምጨነቅና ያለው የስራውን ሁኔታ ሳስታውሰው በጣም ይከብደኛል። ግን ያልፋል፣ የማያልፍ ነገር የለም። እንግዲህ ሀገር ቤት እቃ ስታጥቡ እንደዚህ ነው ማለት ነው። ከአንዱ እቃ ወደ አንዱ እቃ። አረ ፌሪ እኔ አይቼ አላውቅም። ለነገሩ እንግዲህ ሌላ ቦታ ሊኖር ይችላል። እኛ ሀገር ያው እንደሚታወቀው ባጃክስ ነው የሚታጠበው ወይም በኦሞ ማለት ነው። እንትንም ይታጠባል ነገሩ ምንድነው? ላርጎ፣ በላርጎም እቃ ይታጠባል። ግን የተለመደው አብዛኛውን አጃክስ ነው። አረብ ሀገር ደግሞ ፌሪ ነው። ላርጎ አይቼ አላውቅም። እንግዲህ አረብ ሀገር ይችን እቃ አሁን አጥቤ ጨረስኩኝ። አንዳንድ ጊዜ የአረብ ሀገር ያለውን ስራ ሳስበው በጣም ከባድ ነው ማለት ነው። ኢትዮጵያ ላይም የሚከብድ ስራ አለ። ግን አሁን ይችን እቃ አጠብኩኝ ነው የሚባለው። እንግዲህ ይሄ ምሳ ይበላበታል፣ ቡና ይጠጣበታል። ከዛ ቢታጠብ ከሰዓት ነው የሚታጠበው ማለት ነው። ከምሳ በኋላ 10 ላይ ምናምን ይታጠባል። አረብ ሀገር ግን በቃ አሁን ይሰራል፣ አሁን ይታጠባል፣ አሁን ይሰራል፣ አሁን ይታጠባል። መስሪያው ብቻ ከሚበላበት ውጭ መስሪያው ብቻ እንዴት እንደሚያደክም ማለት ነው። ሱብሃንአላህ።